የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች በአዳርቃይ ከተማ የ11 ዓመት ህፃንን በቡድን በመድፈር ህይወቷ እንዲያልፍ አደረጉ። የሽብር ቡድኑ በተመሳሳይ የግፍ ተግባሩ በዞን በመቶዎች የሚቆጠሩ ሴቶችን መድፈሩን የገለጸው በአማራ ክልል ሴቶች ማህበር የሰሜን ጎንደር ዞን ጽሕፈት ቤት በአካባቢው የአንድ ማዕከል አገልግሎትን በማስጀመር ተጎጂዎች በቶሎ የሚያገግሙበትን እድል መፍጠር ይገባል ብለዋል። አዲሱ ዳዊት ተጨማሪ አለው።
የህወሓት የሽብር ቡድን አረመኔነት ልክ የለውም። የሰው ልጅ ሕሊና ሊሸከመው ከሚችለው መከራ ሁሉ በላይ ነው። ንጹሐንን በአሰቃቂ አኳኋን ይገድላል። የቄስ ሚስት ከባለቤቷ ፊት ይደፍራል። ዓለም በቃኝ ያለች መነኩሴን በቡድን ይደፍራል። ነፍስ ያላወቀች ሕፃን በቡድን በመድፈር ሕይወቷን ይነጥቃል። ይህ የሽብር ቡድን በአዳርቃይ ወረዳ በነበረው የግፍ ወረራ ጊዜ የፈጸመው ሰቆቃ የሚከተለው ነው። ባለታሪካችን የካህን ሚስት ናት። የሽብር ቡድኑ ቢያንስ የሚገዛለት ሃይማኖት ይኖረዋል በሚል እምነት ሁሉም ከግፉ ለማምለጥ ቀየውን ሲለቅ፣ እሷ ካህን ባለቤቷና ልጆቿ ግን ከቤታቸው ቀሩ። የሽብር ቡድኑ ግን የሚገዛለት ሞራላዊ፣ ሃይማኖታዊ ሕግም የለም። ባለታሪካችንን ከካህን ባለቤቷ ፊት ደፈረ። የ11 ዓመት ልጇንም በቡድን ደፍሮ ሕይወቷ እንዲያልፍ አደረገ። ባለቤቷንም የፍጥኝ አስሮ በመውሰድ ረሸነ። ባለታሪካችን ይህን የደረሰባትን ግፍ ሁሉ ለመናገር ትቸገራለች። የምታስታውሰውን ግን በጥቂቱም ቢሆን እንደሚከተለው ነግራናለች።
ሲመጡ ምሳ ከበላን በኋላ እዛ ወዲያ እጄና እግሬ እጭን ያርገው ወጉኝ። ከዛ በኋላ ምን እንደሆንኩ አውቋለሁ ነው። ልጄም ሞተሽ እዛው አረዷት። እሱ ወደዚህ ነው የመጣው መጣሁ። እሱ ወደዚህ እዚህ የመጣ በኋላ ነገሩ ራሱ አላውቅም ከየት እንደቀበሯት አድጋ ይቀበሯት ወዲያ ያምጧት እንጃ። እሱ ቄሱም የለም። የማህፀን አስገድደው ስለደፈሩ የማህፀን ችግር ደረሰብኝ፣ ጉዳት ማለት ነው። እንደገና የአእምሮ ጭንቀት ተፈጠረብኝ።
በባለታሪካችን እየተከታተሉ ያሉት የአማራ ሴቶች ማህበር የሰሜን ጎንደር ዞን ጽሕፈት ቤት ኃላፊ ወይዘሮ ሰብለ ባዬ የሽብር ቡድኑ እዚህ ቤተሰብ ላይ ስለፈጸመው ግፍ የሚከተለውን ብለውናል።
ከአራት ቦታ መርፌ ሲወጓት ታስታውሳለች። ሰውየውን አስረው ሲወስዱት ታስታውሳለች። እና ልጅቷ የ11 ዓመት ህፃን ልጅም አብረው ሲደፍሩ ስትጮህ ታስታውስ ነበረ። ከዛ በኋላ ያለው ሁኔታ የመርፌው ስሜት ይሁን የሰዎቹ ያደረሱት ተጽዕኖ ይሁን ራሷን አታውቅም ነበረ። የነበረው ሰው አጋጣሚም ይዟት ወደ ሌላ ቦታ ወጣ፣ ወደ ሌላ ገጠር ቀበሌ ማለት ነው። እና በዛ ዙራ እህቷ ነው ይዛት ወደኛ የደረሰች ማለት ነው። ይህ ሁሉ ተጽዕኖ ደርሶባት ሴትየዋ ያው በዚህ ሁኔታ ነው ያለች። ያው እኛም treatment ም እየተሰጣት የመጀመሪያ treatment ም እየተሰጣት በዚህ ሁኔታ ነው ያለች። የደረሰው ግፍ በቃ ይህ ነው የማይባል፣ በእኛ ሀገር ደግሞ የካህን ሚስት ሃይማኖት የማይፈቅደው በቃ ተከብሮ የሚኖር ሰው አይደለም እንደዚህ የ group አስገድዶ መድፈር ቀና ብሎ የካህንን ሚስት ማንም ሰው ቀና ብሎ በማያይበት መንገድ የዚች ደግሞ በጣም በቃ የማይጠበቅ።
በሰሜን ጎንደር ዞን የህወሓት የሽብር ቡድን በወረራ ይዟቸው በቆዩ አካባቢዎች በመቶዎች የሚቆጠሩ ሴቶች ላይ ተመሳሳይ የአስገድዶ መድፈር ፈጽሟል ያሉት ወይዘሮ ሰብለ ተጎጂዎች የሚያገግሙበት የአንድ ማዕከል አገልግሎት በዞኑ በአፋጣኝ ቢቋቋም መልካም ስለመሆኑ ገልጸዋል። ለዚህም የሚመለከታቸው የመንግስት ተቋማትና ግብረሰናይ ድርጅቶች ሁሉ እንዲረባረቡ ጥሪ አስተላልፈዋል።
One stop center ኡ የሚጠቅመው ለጥቃት ለደረሰባቸው ሰዎች በደንብ በቃ የ psycho social ባለሙያ በጣም ያስፈልጋል። አሁን ብዙሃኖቹ በቃ በጣም ተጎድተዋል። አይደለም የመጎዳታቸውን ምክንያት የምታውቀው ወደ ነበሩበት ቦታ መመለስ አይፈልጉም። በቃ አይደለም ወደ ቦታው ሰውን ማየት አይፈልጉም፣ የራስህን ሰው ማለት ነው። ለምን ስነ ልቦናቸው ተጎድቷል ማለት ነው። እና one stop center ኡ ከባለሙያ ጋር ከ material ጋር መንግስትም የበኩሉም የተለያዩ ፕሮጀክቶችም የበኩላቸውን በተለይ መንግስት ያን ተረድቶ እነዚህን እናቶች እህቶች በተለይ ጦርነት ሲመጣ ጉዳት የሚደርስ ለሴቶችና ለህፃናት ነው። ጦርነት በተከሰተበት ቦታ ማጠንከር ስነልቦናቸውን መመለስ ያስፈልጋል። ማንኛውም ሰው ተረባርቦ እነዚህን ሰዎች ወደ ነበሩበት መመለስ ያስፈልጋል ብዬ ነው የማስበው።